በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የማስያስ ቲዩብ ተከታታዮች፣ ዛሬ አንድ ጥያቄ ወደኛ ተልኳል። ይህም ጥያቄ የሚለው ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ በምድር ላይ የጻፈው ነገር ምንድን ነው ነው የሚለው ጥያቄው። ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ በምድር ላይ ጎንበስ ብሎ የጻፈው ምንድን ነው ነው የሚለው። ሙሉ ታሪኩ እንዲገባችሁ የታሪኩን ከዮሐንስ ወንጌል ምዕራፍ 8 ላይ መጀመሪያ እናንብበውና ከዛ በኋላ አባቶች ይህ ነገር ምን እንደሆነ ያስረዱንን እንመለከታለን። የዮሐንስ ወንጌል ምዕራፍ 8 ከቁጥር 3። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሸማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች ይላል። እንግዲህ ጠያቂያችን ማወቅ የፈለገው እዚህ ጋር ክርስቶስ ጎንበስ ብሎ በምድር ላይ የጻፈውን ነገር ነው። እዚህ ታሪክ ላይ በግልጽ እንደምንገነዘበው ክርስቶስ በምድር ላይ ጎንበስ ብሎ የጻፈው ነገር ፈሪሳውያንንና ጸሐፍትን እንዲሸማቀቁና ከዛ እንዲሄዱ አድርጓቸዋል። ይህ ክርስቶስ በምድር ላይ የጻፈው ነገር ምን ነበር? የእኛ ትርጓሜ ወንጌል ላይ እንዲህ የሚል ነገር አለ። ክርስቶስ ምድር ላይ በጻፈ ቁጥር የአንዱን ኃጢአት በአንዱ ግንባር ላይ፣ የአንዱም ኃጢአት በአንዱ ግንባር ላይ ተጽፎ ታይቷል ይላል። ሁለተኛም ክርስቶስ ድጋሜ በምድር ላይ በጻፈ ቁጥር የነቢቡን፣ የገቢሩን፣ የሐልዮውን መናገሩ ነው ይላል። ታላቁ አባት ቅዱስ ዮሐንስ አፈወርቅ ደግሞ እንዲህ ይላል። ክርስቶስ በምድር ላይ በጻፈ ጊዜ እንዲህ እያለ ይመስላል ይላል። እንዴት እያለ ስንል እናንተ ፈሪሳውያንና ጸሐፍት ኃጢአታችሁን ገልጬባችኋለሁ። ኃጢአታችሁ እንደዚች አመንዝራ ሴት ነው፣ ምናልባትም ከእሷ ኃጢአት የበለጠ ነው። ስለዚህ ይህች ሴት ላይ በችኮላ ከመፍረድ ይልቅ የራሳችሁን የኃጢአት ግዝፈት አስቡ። ምክንያቱም እናንተ ራሳችሁ ቅጣት የሚገባችሁ ኃጢአተኞች ናችሁ። ስለዚህ በእሷ ላይ የምትፈርዱ ከሆነ መጀመሪያ ራሳችሁ ላይ ፍረዱ። እሷን ትወገር የምትሉ ከሆነ እናንተም ውግራት እንደሚገባችሁ አስተውሉ እያላቸው ነበር ይላል ታላቁ አባት ቅዱስ ዮሐንስ አፈወርቅ። ሌላው ደግሞ በትንቢተ ኤርምያስ ምዕራፍ 7 ከቁጥር 13 ላይ የተጻፈው ቃል ነው። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 13 እንዲህ ይላል። አቤቱ የእስራኤል ተስፋ ሆይ የሚተዉ ሁሉ ያፍራሉ፣ ከአንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ ይላል። የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። የሕይወት ውሃ ምንጭ ደግሞ ፈጣሪያችን ክርስቶስ ነው። ትዝ ይላችሁ ከሆነ ይሁ ታሪክ ይህች የአመንዝራ ሴት ታሪክ ከተጻፈው ቀደም ብሎ ባለው ምዕራፍ ላይ በዮሐንስ ወንጌል ምዕራፍ 7 ላይ ክርስቶስ ራሱን የሕይወት ውሃ ምንጭ እኔ ነኝ ብሎ ነበር። ይህም በዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ የተጻፈው ነው። እንዲህ ይላል። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሎ ጮኸ ይላል። ድጋሜ ስሙት። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ስለዚህ እነዚህ ፈሪሳውያንና ጸሐፍት የሕይወት ውሃ ምንጭ ክርስቶስን ስለተዉ ነው በምድር ላይ የተጻፉት። በሌላም በኩል ክርስቶስ እሱ የሕይወት ውሃ ምንጭ መሆኑን እየነገራቸው ነበር። ሊቁ አውግስጢኖስ ደግሞ እንዲህ ይላል። እነዚህ ፈሪሳውያንና ጸሐፍት ራሳቸው ሴቲቱን በከሰሱበት ክስ እነሱም ተከሰዋል ይላል። በእግዚአብሔር ጣት ተጽፎ የነበረው ሕግ አሁንም ዓይናቸው እያየ በድጋሜ በእግዚአብሔር ጣት እየተጻፈ ነው ይላል። በኦሪት አታመንዝር የሚለው ሕግ በእግዚአብሔር ጣት ተጽፎ ነበር። አሁንም ክርስቶስ በጣቱ ይህንኑ እያደረገ ነው። በተጨማሪም ሊቁ አውግስጢኖስ እንዲህ ይላል። ክርስቶስ ፈሪሳውያንንና ጸሐፍትን እንዲህ ብሏቸዋል ይላል። እናንተ ራሳችሁ ኃጢአተኛ ሆናችሁ ይህችን ኃጢአተኛ እንድፈርድባት አመጣችኋትን? እሷ ላይ ለመፍረድ ስልጣን እንዳለኝ ካመናችሁ ፍርዱን ከእናንተ ነው መጀመሪያ ያለብኝ ሲላቸው ነው ይላል። ሌላው አባት ጀሮም ደግሞ ክርስቶስ የሴቲቱን ከሳሾች ኃጢአት ነው በምድር ላይ ጻፈው ይላል። ይህ አባት ጀሮም ትንቢተ ኤርምያስ ምዕራፍ 17ን ከቁጥር 13 ላይ ያለውን ታሪክ በመጥቀስ እሱም እንዲህ የሚለውም ማለት ነው፣ ከአንተም የሚለዩ የሕይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ የሚለውን ጥቅስ በመጥቀስ የከሳሾቹ ኃጢአት ክርስቶስ እንደጻፈባቸው ይናገራል። ስለዚህ ክርስቶስ በምድር ላይ የጻፈው አንደኛ በኦሪት በእግዚአብሔር ጣት ተጽፎ የነበረው ሕግ አሁንም በእግዚአብሔር ጣት እንደተጻፈ ለማሳየት ነው። ሁለተኛም የሕይወት ውሃ ምንጭ እርሱ ራሱ ክርስቶስ እንደሆነ እየነገራቸው ነው። በተጨማሪም የከሳሾቿን ኃጢአት በመግለጥ እንዳይፈረድባቸው አትፍረዱ ለማለት ይህንኑ ለማስተማር ነው። የዛሬው ትምህርት ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ አብራችሁን ቆዩ።